ከዛ ምንም አይነት ግንኙነት የለንም በቃ ምንም ቶ ምናምን ነገር ብላ ሸፋፍና አለፈችብኝ። ለምን ምን ችግር አለው? ምንም ነገር ጉዳይ
ነገሩ አልበረደም። ቤተሰብ እንደተቀጣጠለ ነው፣ እንደተባባሰ ነው። ብቻ በሁለት ፍቅረኛሞች መሀል ሶስተኛ ሰው ተገባ ፍቅር እንደሚበላሽ ሁላችንም እናውቃለን። በቅድሚያ ማለት የምፈልገው ሩታዬ ብዙ መስዋዕት የከፈልሽበት ፍቅርሽ ነው። ፈጣሪ ይሄንን ፍቅርሽን ይጠብቅልሽ ማለት እፈልጋለሁኝ። እንግዲህ ለዚህ ደረጃ ያደረሰው ዳኒ ሚስጥር አለኝ፣ ከዚህ በፊት ከአንተ በፊት አውቃታለሁኝ በማለት ነው እንግዲህ ነገሩን እየቆሰቆሰ ያለው። ዛሬ ላይ አብርሽ የተደበቀው ነገር እንደገና ደግሞ ለምን እሱ ቀድሞ ሊነግረኝ ቻለ? አንቺ ለምን ቀድመሽ አልነገርሽኝም? ለእኔ ድብቅ ነሽ ማለት ነው የሚለው ነገር አሞታል ማለት ነው አብርሽን። እዚጋ ይችን ነጥብ ያዙልኝ። አብርሽ አሁን እያናደደ ያለው ቅናት ሳይሆን ሩታ ድብቅ ነሽ ነው። እዚጋ ለምን ተኔ የሚደበቅ ነገር አለ ወይ? ለምን ልትደብቅኝ ቻልሽ? ለምን ከሱ በፊት አንቺ ሁሉንን ነገር አልነገርሽኝም? ያለፈ ነገርስ ቢሆን ለምን ልትደብቂኝ ቻልሽ? ሚስጥሩ ምን ነበር? በሚል ያ ነው አሁን አብርሽን እያናደደ ያለው። ሩታ ምናልባት ለዳኒ ባለበት ያኔ ሁላችንም የራሳችን life አለን አይደል? ለዳኒ life ተጨንቃ ሊሆን ይችላል፣ ወይንም ያለፈ ነገር ነው ብላ ችላ ብለውም ሊሆን ይችላል። ለዛም ሊሆን ይችላል። አንዳንድ ጊዜ አርቀን ስናስብ ከራሳችን በላይ ለሰዎችም እናስባለን። ያንን ደግሞ ሩታ የተረዳ ሰው የለም። እንግዲህ ያው ነገሩን ለማብረድ ያው ሮሙ ዛሬ በመካከላቸው ተገኝቷል። ነገሩ ግን ሊበርድ አልቻለም። ተጋግሎ አብርሽም ራሴን ማረጋጋት አለብኝ ብሎ ያው ጥሎ ሄዷል። አብርሽ ሲናደድ ብዙ ጊዜ ብቻውን መሆን ይፈልጋል። ራሱን ማዳመጥ ይፈልጋል። ከሰው ጋር ማውራት መሆን አይፈልግም። እንግዲህ ለራሙ ሩታን ወደ ቤት አደርሳት ብሎት ነው የሄደው። እኔ በጣም እየተናደድኩ ነው። ግን ለምን ይሄ ሁሉ ውስብስብ ለምን አስፈለገ? እኔ የምለው ግን ለምንድን ነው የሰውን ደስታ ለመንጠቅ ደፋ ቀና የምንለው? ለምንድን ነው ግን? እኔ በጣም እንጃ፣ በጣም ያስጠላል። እንደኔ ዳኒ በጣም ትልቅ ስህተት ነው የሰራው። ስህተቱ ዳኒ ጋ ነው ያለው።